አባተ ነኝ። በሀገሪቱ ያሉ የኢንሹራንስ ኩባንያዎች ሙሉ በሙሉ አሰራራቸውን በዲጂታል መንገድ እንዲያደርጉ እየተሰራ መሆኑ ተገለጸ። አሰራሩ የመረጃ ምዝበራን ለመቆጣጠርና በቀላሉ መረጃን ለማግኘት እንደሚያግዝም ተገልጿል። በኢንሹራንሶች የዲጂታል አሰራር ለመዘርጋት በሚቻልበት ሁኔታ ላይ ቴክኖሎጂውን የሚያቀርቡ አካላት ከኢንሹራንስ ኩባንያዎች ጋር መክረዋል። አስማረ ብርሃኑ።
በኢትዮጵያ 17 የኢንሹራንስ ኩባንያዎች አሉ። ይሁንና አሰራራቸው እስካሁን ሙሉ በሙሉ በዲጂታል መንገድ አለመሆኑ የአገልግሎት አሰጣጡ ላይ ውስንነትን እየፈጠረ እንደሆነ ይገለጻል። የኢትዮጵያ መድን ሰጪዎች ማህበር ዋና ጸሐፊ አቶ ሀዲሽ ህንጻ ኢንሹራንሶች አሰራራቸውን digitalize ካላደረጉ አጥጋቢ አገልግሎት መስጠት አይችሉም ይላሉ።
ኢንሹራንስ አጠቃላይም ስራው የዲጂታል ስራ ነው ማለት ይቻላል። ከ data ጋር የተያያዘ ነው ስራ በሙሉ። ስለዚህ data ከሌላቸው ስራቸው በአግባቡ መስራት ይችላሉ ማለት አይቻልም።
የኢትዮጵያን የኢንሹራንስ አገልግሎት ሙሉ በሙሉ ዲጂታል ለማድረግና አገልግሎቱን ለመዘርጋት ሞቲ ኢንጂነሪንግና ቢዮንቴክ የተባሉ ኩባንያዎች ከኢንሹራንስ ተቋማት ጋር ተወያይተዋል። የሞቲ ኢንጂነሪንግ ስራ አስኪያጅ አቶ አብዱልሐሚድ መሐመድ በባንኮች ያለው በቀላሉ በዲጂታል መንገድ መረጃን የመለዋወጥ ዘዴ በኢንሹራንስ ኩባንያዎችም ይተገበራል ብለዋል።
ይሄ ምንድነው? Analogy ው ከ banking ጋር በጣም ይመሳሰላል። አንደኛ ሁለቱም financial institutions ናቸው። ሁለቱም regulatory ው በ National Bank ስር ነው የሚተዳደሩት። Even microfinance ም ቢሆን ሶስቱም። አሁን ለምሳሌ core banking system ይባላል። ሁሉም ባንኮች አሁን core banking system አላቸው ኢትዮጵያ ውስጥ። ድሮ አሰራራቸው branch እና አንድ branch እና ሌላ branch አይታወቁም ነበር። ሶስት አራት ቦታ account ሊኖር ይችላል። ያንን አያውቁትም። Transfer ለማድረግ በጣም ከባድ ነበር ከ core banking በፊት ማለት ነው። ተመሳሳይ ነው። ይሄም core insurance ነው የሚባለው። እንደ core banking ኡ core insurance platform ነው። ሁሉም የኢንሹራንስ branch ኦች በአንድ system ላይ ይሰራሉ ማለት ነው። ኔትወርክ ናቸው ማለት ነው። እንደ ባንኩ ማለት ነው። ስለዚህ ድሮ የነበረውን የባንክ ኋላ ቀር አሰራር core banking system እንደቀየረው ሁሉ አሁን ያለውን የኢንሹራንስ ኋላ ቀር አሰራር እንደ banking ኡ ያዘምነዋል ማለት ነው።
የቢዮንቴክ ኩባንያ ዋና ስራ አስፈጻሚ ቬቪክ ሴቲያ የሚዘረጉት የዲጂታል አሰራር ኢንሹራንሶች ለደንበኞቻቸው ምቹና ቀልጣፋ አገልግሎት መስጠት የሚያስችላቸው ነው ብለዋል።
This will also help the Ethiopian insurance industry to serve their customers better.
የኢትዮጵያ ኢንሹራንስ ኢንዱስትሪዎች ለደንበኞቻቸው የተሻለ አገልግሎት መስጠት ያስችላቸዋል። ደንበኞቻቸው የሚፈልጉትን መረጃ በሞባይል መተግበሪያም ሆነ በሌሎች ዲጂታል ዘዴዎች ማስተላለፍ ይችላሉ። ደንበኞች ባሉበት ሆነው ለጥያቄዎቻቸው መልስ ሊያገኙበት ይችላሉ።
በኢንሹራንሶች የሚዘረጋው የዲጂታል ማዕቀፍ አድካሚ አሰራርን የሚያስቀርና የመረጃ ምዝበራንም የሚከላከል እንደሆነ የገለጹት የሞቲ ኢንጂነሪንግ ስራ አስኪያጅ አቶ አብዱል ሐሚድ ማዕቀፉ ተናባቢና አሰራርን ምቹና ቀላል የሚያደርግ እንደሆነም ገልጸዋል።
ሁሉንም digitally transform ነው የሚያደርገው። ማንኛውም digital means ለመጠቀም ኢንተርኔትንም፣ ሞባይልንም፣ kiosk ንም፣ ATM ንም መጠቀም በሚያስችል ሁኔታ ለመስራት ነው። ያን ሁሉ ያስችላል።
አሰራሩ የኢንሹራንስ ኩባንያዎችን ውጤታማ ሊያደርግ የሚችል እንደሆነ የኢትዮጵያ መድን ሰጪዎች ማህበር ዋና ጸሐፊ አቶ ሀዲሽ ህንጻ ገልጸዋል።
ግን ይሄ በብዙ ሀገሮች ተሞክሮ የመጣ product ስለሆነ ለዚህ market ም ካለን አሰራር አንጻር እንዲያውም ወደ ተሻለ ደረጃ ሊያሳድጋቸው ይችላል ኢንሹራንስ ኩባንያዎቹ የሚል እምነት አለ።
ከአፍሪካ ሀገራት አንጻር እንኳን ሲታይ ያልዘመነውን የኢትዮጵያ ኢንሹራንስ አገልግሎት ተፎካካሪ ለማድረግ በቴክኖሎጂ ማገዝ ይገባልም ተብሏል።
የብሔራዊ ሎተሪ አስተዳደር ያዘጋጀው የዝሆን ሎተሪ ዕጣ አሸናፊ ቁጥር ይፋ ሆነ። በዚሁም መሰረት 7 ሚሊዮን ብር የሚያስገኘው አንደኛ ዕጣ ቁጥር 0315625 ሲሆን 4 ሚሊዮን ብር የሚያስገኙ ሁለተኛ የሎተሪ ዕጣ ደግሞ 0348089፣ 2 ሚሊዮን ብር የሚያስገኘው ሶስተኛ ዕጣ ቁጥር ደግሞ 1698464 ሆኗል። ማስተዛዘኛ ዕጣ ቁጥር ደግሞ 4 ሆኗል። በድሬዳዋ ከተማ በኢንዱስትሪና በማኑፋክቸሪንግ ዘርፍ ተመርቀው ስራ ያላገኙ ሰዎች ስልጠና በመስጠት ወደ ስራ እንዲገቡ በማድረግ ላይ እንደሚገኝ የከተማ አስተዳደሩ ንግድ ኢንዱስትሪና ኢንቨስትመንት ቢሮ ገለጸ። ቢሮ በቀጣይ መሰል ስራዎችን እንደሚያጠናክርም አስታውቋል። አባዲ ወይናይ።
ሀገሪቱ የተለያዩ ከፍተኛ ትምህርት ተቋማት ተመርቀው ነገር ግን ስራ ማግኘት ያልቻሉ ሰዎችን የተለያዩ ስልጠናዎች እንዲሰጣቸው በማድረግ ወደ ስራ እንዲገቡ እየተደረገ ይገኛል። የድሬዳዋ ከተማ አስተዳደር በ45 ሚሊዮን ብር ወጪ የተለያዩ ማሽኖችን በመግዛት ስራ ላላገኙ ከ20 በላይ ለሚሆኑ ተመራቂዎች በማሽኑ ዙሪያ ስልጠና ወስደው ወደ ስራ እንዲገቡ እያደረገ ነው። በስልጠናው እየተሳተፉ የሚገኙ ሰዎችም ስልጠና ወደ ስራ ገብተው በቀላሉ ለመስራት እንደሚያግዛቸው ይገልጻሉ።
ስልጠናው በጣም ቆንጆ ነው። እንግዲህ ብዙ ማወቅ ያለብን ነገር፣ መስራት ያለብን ነገር እንዲበረታታና እኛን ደግሞ እውቀታችን የበለጠ እንድናገኝ ያደረገን ነው ስልጠናው ማለት ነው።
እየሰለጠንበት ያለውም ስልጠና አካሄድ ደግሞ ጥሩ እየሄደልን ያለ ነው እና ወደ ስራው በምንገባበት ሰዓት ደግሞ በተማርነው በሰለጠንነው ስልጠና ተጠቅመንበት ማለት ነው፣ አውቀንበት ወደ ምርት እንድንገባ እና ወደ ስራ እንድንገባ ነው የምንፈልገው እኛ።
የድሬዳዋ አስተዳደር ማሽኖችን በመግዛት በተለያዩ የማኑፋክቸሪንግ ዘርፍ ለተመረቁ ስልጠና በመስጠትና ወደ ስራ እንዲገቡ ማድረጉ ከውጭ የሚገቡትን የመለዋወጫ እቃዎች የሚያስቀር እንደሆነ ተገልጸዋል። የድሬዳዋ ንግድ ኢንዱስትሪና ኢንቨስትመንት ምክትል ቢሮ ኃላፊና የአነስተኛና መካከለኛ ማኑፋክቸሪንግ ልማት ኤጀንሲ ኃላፊ የሆኑት አቶ አብዲ ሙክታር በቀጣይም የተለያዩ ስልጠናዎች ይሰጣሉ ብለዋል።
የወጣው 45 ሚሊዮን ወደ functional ገብቶ ጥሩ ስራ ይሰራል ብለን እንገምታለን። ቢያንስ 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 አሁን ከውጭ የሚገባውን spare part ኦች እዚህ የመተካት ስራ ነው አላማችን። ይሄ ለማድረግ ግን በየጊዜው ደግሞ ስልጠና ያስፈልጋሉ። ስልጠናም ደግሞ ለማድረግም ከድሬዳዋ ዩኒቨርሲቲም ከመንሽ ኢንፎርሜሽን ሀረር ያለውም የማስተሳሰር ስራዎችም ደግሞ የጀመሩበት ሂደቶች አሉ። ቴክኖሎጂ በየጊዜው የሚለዋወጡ ነገሮች አሉ። በየጊዜው ደግሞ update የሚደረጉ ቴክኖሎጂዎች አሉ። ይህን update ከማድረግ አኳያ በየጊዜው ደግሞ ቢያንስ በየ6 ወር፣ በየእስከ 3 ወር ስልጠና እየሰጠናቸው፣ on job training እየሰጠናቸው እያበቃናቸው የመሄድ ስራ ነው የምንሰራው እንጂ እዚህ ላይ ብቻ አቁመናቸው የሚቆም ብቻ አይደለም።
ዘገባው የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
የዕለቱን የምርት ገበያ የግብይት ዋጋዎች ተከታትለን እንመለስ። የኢቲቪ 57 የቢዝነስ ዘገባችን እንደቀጠለ ነው። አሁን ከውጭ ምንጮች ወዳገኘናቸው ዜናዎች እናልፋለን። ኡጋንዳ በንግድና ኢንቨስትመንት ከአውሮፓ ህብረት ጋር ያላትን ግንኙነት ለማጠናከር እየሰራ